ከአማራ ሚዲያ ኮርፖሬሽን በቀጥታ ወደ እናንተ እየደረሰ ያለው የምሽቱ የትዕይንተ ዜና መሰናዷችን አሁንም እንደቀጠለ ነው።
አሁን ደግሞ ወደ አዲስ አበባው ስቱዲያችን እናመራና ቀሪ መረጃዎችን ተከታትለን እንመለሳለን። የሺወርቅ ተጫነ መረጃዎችን ታጋራናለች። መልካም ቆይታ።
ጤና ይስጥልን ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ የሰዓቱን ዜናዎች ይዘን ቀርበናል። አብራችሁን ቆዩ። የውጭ ኃይሎችን ጫና በመቋቋም ህዝባዊ አንድነታችንን ያሳየንበት የታላቁ የህዳሴ ግድብ ለዚህ መብቃቱ አስደስቶናል ሲሉ የህዝብ ተወካዮች ምክር ቤት አባላት ተናገሩ። የመጀመሪያውን ዙር የኃይል ማመንጨት እውን እንዲሆን በጋራ እንደቆምን ሁሉ ግድቡን ሙሉ ለሙሉ አገልግሎት እንዲሰጥ ለማድረግ ርብርባችንን መቀጠል ይገባናል ሲሉም መልእክታቸውን አስተላልፈዋል። ኤልሳ ጉሽ ዝርዝር አላት።
የሀገራዊ አንድነታችን ተምሳሌት፣ የማንነታችን የኩራት ምንጭ አባይ በሀገር አድሮ ጥቅም ለመስጠት ጉዞ ሲጀምር ሰንበትበት ብሏል። ታዲያ ኢትዮጵያውያንም ግድቡ እውን እንዲሆን ከኑሯቸው ከቤታቸው ቀንሰው ለመጀመሪያ ዙር ኃይል ማመንጨት እንዲችል አድርገውታል። አባይም ማደሪያውን በቤቱ አድርጓል። 6696 ኪሎ ሜትር የሚዘረጋውና 2700 ሜትር ኪዩቢክ በሰከንድ የሚወነጨፈው አባይ የመጀመሪያ ዙር ኃይል ማመንጨት ጀምሯል። የውጭ ኃይሎችን ጫና በመቋቋም ህዝባዊ አንድነታችንን ያሳየንበት የታላቁ የህዳሴ ግድብ ለዚህ መብቃቱ አስደስቶናል ሲሉ የህዝብ ተወካዮች ምክር ቤት አባላት ተናግረዋል።
አይጨርሱም፣ አያሳኩም ብለው ላሉት ጠላቶቻችን አሳክተን ውጤታማ ሆነን በመላው ህዝባችን ትብብር፣ አንድነት፣ ሀብት፣ ጉልበት፣ እውቀት ውጤታማ ሆነን በማረጋገጣችን የተሰማኝ ደስታ ቀላል የሚባል አይደለም።
የህዝባችን ችግር እስከ መጨረሻው ይፈታል ብለን እንደ አይን ብሌናችን የምናየው ግድባችን ስለሆነ እኔ የትላንትናው ደስታዬ ወሰን የለውም።
ምናልባት ኢትዮጵያውያንን ከፖለቲካ ልዩነት ውጭ በተሻለ ያሰባሰበና አንድ ሀሳብ ላይ ያቆመ ፕሮጀክት ነው። ስለዚህ ከሂደቱ ጀምሮ የተጓተተ ቢሆንም የፕሮጀክቱ ስራ በአንድ ተርባይን በአንድ የ power unit ኃይል ማመንጨት መጀመሩ በጣም ትልቅ ደስታ ፈጥሮልኛል። በጣም ተደስቼ ነበር ትላንት።
የመሰረት ድንጋይ ከተቀመጠለት መጋቢት 24 2003 ዓ.ም ጀምሮ እናቶች ከመቀነታቸው ካስቀመጡ ገንዘብ አውጥተው በዝቅተኛ የኑሮ ደረጃ የሚኖሩ ኢትዮጵያውያንም ከዕለት ጉርሳቸው ቀንሰው የታላቁን የህዳሴ ግድብ እውን እንዲሆን አድርገውታል። ኢትዮጵያን በራሳቸው ለስኬት እንዲበቃ ያደረጉት ግድብ ነው ሲሉ የምክር ቤቱ አባላቱ ገልጸዋል።
እናቶች ሳይቀሩ ሽንኩርት እየነገደች ከምታገኘው ትርፍ ለአባይ ግድብ ብላ አስተዋጽኦ እስካበረከተች ድረስ፣ የቀን ሰራተኛ በጉልበቱ አድሮ ካገኛት ገቢ እስካካፈለና ግድቡ ላይ አስተዋጽኦ እስካበረከተ ድረስ ዛሬ ላይ ለደረስንበት እውነታ የህዝባችን ትልቅ ተሳትፎ ነበረበት ማለት ነው።
ካላቸው ላይ ሳይሆን ከሌላቸው ከኪሳቸው ከመቀነታቸው እናቶቻችን ፈተው ለእንደዚህ አይነት ሀገራዊ ፕሮጀክቶች ሁሌም ቀናይ መሆናቸውንና ለመልማት ለማደግ ተስፋ ያላቸው ህዝቦች መሆናቸውን ከሰሜን እስከ ደቡብ ከምስራቅ እስከ ምዕራብ ድረስ የሚችሉትን በማድረግ ቀናይ መሆናቸውን በተግባር የገለጹበት ፕሮጀክት ነው የህዳሴ ግድብ በልዩ ሁኔታ ማለት ነው።
10 ሚሊዮን ሜትር ኪዩብ ጥቅጥቅ የአርማታ ሙሌት የሚፈልገው ታላቁ የህዳሴ ግድብ 14 ሚሊዮን ሜትር ኪዩብ የአለት ሙሌት የሚፈጀው የኮርቻ ግድብም ተጠናቋል። ይህም 50 ሜትር ቁመናና 5200 ሜትር ርዝማኔ ያለው። የምክር ቤቱ አባላትም የመጀመሪያው ዙር የኃይል ማመንጨት እውን እንዲሆን በጋራ እንደቆምን ሁሉ ግድቡ ሙሉ በሙሉ አገልግሎት እንዲሰጥ ለማድረግ ርብርባችንን መቀጠል ይገባናል ሲሉ መልእክታቸውን አስተላልፈዋል።
ቅድሚያ አገራዊ ፕሮጀክት መሆኑን የኃይል ማመንጫ ፕሮጀክት ብቻ ሳይሆን የኢትዮጵያን በሃይድሮፖለቲካና በጂኦፖለቲካ ያላትን ቁመና የሚያሻሽል ትልቅ ፕሮጀክት መሆኑን ተገንዝቦ ትልቅ የፖለቲካ ትኩረት፣ የፖለቲካ ድጋፍ እና የበጀት ክትትል ማድረግ አለበት ብዬ አስባለሁ። ኢትዮጵያውያንም እስካሁኑ እንዳረጉት ሁሉ ይህ የዘመናት የትውልዶች ህልም የሆነውን ፕሮጀክት በማሳካት ሂደት የአቅማቸውን ማድረግ መቻል አለባቸው።
ህዝብና መንግስት እጅና ጓንት ሆኖ እስካሁን ሲያደርገው የነበረውን ትብብር ከዛ በተጨማሪ ጨምሮ ማለት ነው ጨምረን ዳር ማድረስ አለብን የሚል ሀሳብ ነው ያለኝ።
ታሪካዊ ጠላት ምንጊዜም ጠላት እስከሆነ ድረስ ጠላትን ማሸነፍ የሚቻለው ደግሞ አንድ በመሆን ብቻ ነው። መላ ህዝባችን፣ አመራራችን በአንድ ተባብሮ ውጤታማ መሆን እንደምንችል ያረጋገጥንበት ጊዜ እንደመሆኑ መጠን ቀሪ ስራዎቻችንን በዚሁ ስኬታማ ለማድረግ ከወዲሁ መታተር ይጠይቃል ማለት ነው።
በውጭ ኃይሎች የአባይን ወንዝ ኃይል እንዳያመነጭ በግላጭም በእጅ አዙርም ሲያሰሩብን እንደነበር የሚታወስ ሲሆን፣ አሁን ግድቡ ኃይል ማመንጨት መጀመሩ ለኢትዮጵያን ተስፋ ያለመለመ፣ ለቀጣይ ተግባራትም ጠንካራ የልማት ተነሳሽነትን የሚፈጥር መሆኑን ጠቁመዋል።
ከኦሮሚያ ክልል በማንነታቸው ምክንያት እየተፈናቀሉ የሚመጡ ዜጎች ቁጥር እየጨመረ መሆኑን የሰሜን ሸዋ ዞን አደጋ መከላከልና ምግብ ዋስትና ተጠሪ ጽሕፈት ቤት አስታወቀ። ተፈናቃይ ወገኖች በበርካታ ችግሮች ውስጥ ወድቀው ሕይወታቸውን መምራት እንዳስቸግራቸውም ተናግረዋል። ኤልያስ ፈጠነ ተጨማሪ አለው።
ከአያቶቻቸው ጀምረው ትውልዳቸው በዚያ የሆነ ዛሬ ሀሁን መቁጠር ሲገባቸው ዘራቸው ተቆጥሮባቸው በርካታ ሕጻናት ከኦሮሚያ ክልል የተለያዩ አካባቢዎች በግፍ ተፈናቅለው መዳረሻቸው በጎዳና ላይ ሆኗል። ምርኩዝ ይዘው የሃይማኖት ተቋማትን በቅጡ መድረስ የማይችሉ እናቶችና አባቶች በአመሻሽ ከቤታቸው ተባረዋል። ሰርቶ የሚለወጡ ነገን ብሩህ እናደርጋለን ያሉ ወጣቶች እጅና እግራቸውን አስረው እንዲቀመጡ ተገደዋል። ከዚያ የከፋው ደግሞ አስከሬናቸው እንኳን በውል መዳረሻው ሳይታወቅ የትም የዱር አራዊት ሲሳይ ሆኖ የቀሩት ብዙ ናቸው ይላሉ አሚኮ ያነጋገራቸው ከኦሮሚያ ክልል በማንነታቸው ምክንያት ተፈናቅለው የመጡ ወገኖች። በዚህ መጠለያ ጣቢያ ከ80 ዓመት አዛውንት እስከ አንድ ቀን ሕፃን ድረስ ተጠልለዋል። ወይዘሮ ማሪቱ አለኸኝ በምዕራብ ሸዋ ዞን ደኖ ወረዳ ይኖሩ ነበረ። ላለፉት 30 ዓመታት ይኖሩበት ቀዬ ዛሬ ስድስተኛ ልጃቸውን በዚያው እንዲወልዱ አልፈቀደላቸውም። ይልቁንስ በማንነታቸው ተባረው ስድስተኛ ልጃቸውን በመጠለያ ጣቢያ እንዲወልዱ ተገደዱ። አሚኮ እኚህ እናት በተገላገሉ በሰዓታት ልዩነት በቤት ፋንታ ነጠላ ወጥረው ልጃቸውን ያስጠለሉትን አራስ ጠይቋል። እንኳን ማርያም ማረችሽ።
ማርያም ታምር።
ልጅሽን በሰላም ተገላገልሽ?
አዎ ተገላግያለሁ።
አሁን እንግዲህ እንደማይሽ ሸራ ዘርግተሽ ውስጥ ነው የተኛሽውና እንግዲህ አራስ ቤት ደግሞ እንደዚህ አልነበረም መቼም በየቤታችሁ ስትኖሩ አይደለ?
አይ እሱማ አይደለም፣ ያው
ምንድን ነበር እዛ የነበረው?
ቆጥም ተሰርቶ አልጋም ታለ አልጋ ላይ ነው። ሌላ ምን ችግር አለ ታዲያ? እንደ ደላና አንኖርም።
አሁን ያ ወግና ልማድ እዚህ የለም። ለምን በቤት ውስጥ ቀርቷል። ቀዝቃዛ ወለል ላይ ሸራ ነጥፈው ሊተኙ በረሃብ ጠኔ ተሰቃይተው ልጃቸውንም መመገብ ላይችሉም እድል ፊቷን አዙራለችና ለዚህ ሁሉ መነሻው ደግሞ ሸኔ ይሉት አሸባሪ ቡድንና ጉዳይ አስፈጻሚ ጀሌዎቹ ያደረሱት በደል ነው። እነ ወይዘሮ ወርቄ በመጠለያ ጣቢያ ውስጥ ያገኟትን አራስ ለመንከባከብ የቻሉትን እያደረጉ ነው። ግን እንዴት ይሳካል?
እዛም እንጨቱም ስለማይቸግረን ሁሉ ችግር ስለሌለ እንደ ልብ አሁንም አሁንም ማሞቅ ነው። ምን ችግር አለብን ነበር። አሁን እዚህማ አረ እንጨቱ ስንት መኝታውስ ጫጫቴውስ ቢሆን ሊገለን አይደለም።
እዚህስ ያው መኝታውም አይመችም።
ይኸው ምስጋና ይግባው ብቻ ነፍሳችን ድኗል።
የመጠለያ ጣቢያዎች ከአቅማቸው በላይ ብዙ ወገኖችን በመያዛቸው ችግሩ በቃል ከሚነገረው በላይ የሆነ ነው። እነ ወይዘሮ ወርቄም እንኳን ለአንድ ቀን አራስ ይቅርና ለሌላውም የማይቻል ችግር ሆኗል ብለዋል።
ሌሊት እንዲሁ ነው የሚነጋው። በቃ ሆ ሲሉ ታዲያ እንደው አይ የኔ ጌታ እንዴት ያደረገን ይሆን? እንኳን አራስ ደህና ሰው እያበላ ታመማል። ጭራሽ ጭንቅላቴ አልቻለም። እና ለዚህ ነው ቤታችንማ ሁሉ ነገር ሞልቶ ነበር። ቀረሱ ለምኑ።
ከኦሮሚያ ክልል ተፈናቅለው ወደ ሰሜን ሸዋ ዞን የሚመጡ ዜጎች ቁጥር ከጊዜ ወደ ጊዜ እየጨመረ ነው። እስካሁንም በዞኑ ከ40 ሺህ በላይ ተፈናቃዮች ይገኛሉ። ከነኚህ ውስጥ 20 ሺህ የሚደርሱት መገኛቸው ደብረ ብርሃን ከተማ ውስጥ ነው። የሰሜን ሸዋ ዞን አደጋ መከላከልና ምግብ ዋስትና ተጠሪ ጽሕፈት ቤት ኃላፊው አበባው መሰለም እነኚህ ተፈናቃዮች በአንድ የስደተኞች መጠለያ ካምፕ ለማስጠለል ከሚመለከታቸው አካላት ጋር እየተነጋገርን ነው ብለዋል።
በየቀኑ በ average በፊት አሁን 75 ሰው ምናምን ነበር የሚመጣው። የሆነ ሰዓት ወደ 300 400 ሰው፣ አንድ ቀን ወደ 1050 ሰው ገብቷል። ስለዚህ የተወሰነ ቁጥሩ ይጨምራል የሚል ግምት ስላለን ከዚህ በኋላ ያሉ ተሰብስበው አንድ ራሱን የቻለ መጠለያ ጣቢያ ተገንብቶላቸው እዛ መኖር መቻል አለባቸው የሚል አቋም ስላለን እንቅስቃሴ ጀምረናል። የግብረሰናይ ድርጅቶች ጋር ጀምረናል።
በየዕለቱ የሚሰደዱ ዜጎች ቁጥር እየጨመረ ሲሆን የኦሮሚያ ክልልና የፌዴራል መንግስታት ጊዜ የማይሰጠው አቅጣጫ በማስቀመጥ መፍትሄ እንዲሰጡም ጥሪ ቀርቧል።
በኢትዮጵያ የምግብ ዋስትና ለማረጋገጥ በትኩረት እየሰራ መሆኑን ሳሳካዋ የተሰኘ ተቋም አስታወቀ። ከተቋሙ ጋር በቅርበትና በቅንጅት በመስራቱ ውጤት እያመጣ መሆኑን ደግሞ የኢፌዴሪ የግብርና ሚኒስቴር ገልጿል። ኤልያስ ፈጠነ።
በኢትዮጵያ የምግብ ዋስትናን ለማረጋገጥ የግብርናውን ክፍለ ኢኮኖሚ ማዘመን የመጀመሪያው ተግባር ሆኖ በግብርና ሚኒስቴር በኩል በትኩረት እየተሰራበት ይገኛል። ከአጋር አካላት ጋር በቅንጅት እየተሰራም ነው። ይህ ተግባር በዘርፉ የግብርናውን ክፍለ ኢኮኖሚ ለማዘመን ከሚሰሩ ተቋማት መካከል ሳሳካዋ አፍሪካ የተሰኘው ተቋም ይጠቀሳል። ተቋሙ የ5 ዓመት ስትራቴጂክ እቅዱን ባስተዋወቀበትና የሰራቸውን ስራዎች ባስገመገመበት ወቅት እንደተጠቀሰው የዜጎችን ሕይወት ለማሻሻል ዘርፈ ብዙ ስራዎች እየሰራ ነው። በሳሳካዋ አፍሪካ የኢትዮጵያ ጽሕፈት ቤት ዳይሬክተር ዶክተር ፋንታሁን መንግስቱ።
በአንድ አካባቢ ግብዓት በጋራ የሚያገኙበትን ስርዓት በጋራ አምርተው እና aggregate አድርገው እህላቸውን አጠራቅመው ለ cooperative ለማህበራትም ይሁን ለግል ነጋዴዎች የሚሸጡበት ስርዓት ላይ ደግሞ ሳሳካዋ በቀጥታ የማገናኘት፣ እውቀት የማስጨበጥ፣ በምርት ላይም በምርት በኋላ በድህረ ምርት እና በገበያ ስርዓቱ ላይም አርሶ አደሩና የገዢውን የማገናኘት ስራዎች እንዲሁ በሰፊው የሰራበት ሁኔታ ነው ያለ።
የኢፌዴሪ ግብርና ሚኒስቴር ግብርናው እንዲዘምን የአርሶ አደሩ ምርትና ምርታማነት እንዲጨምር እየሰራሁ ነው ብሏል። የሚኒስቴሩ ተወካይ አብዱል ሰመድ አብዱ ከሳሳካዋ አፍሪካ ጋር የምግብ ዋስትናን ለማረጋገጥ በጥምረት እየሰራ እንገኛለን ነው ያሉት።
የሳሳካዋ አፍሪካ Association በተለይ በተለይ የሰብል ምርቶችን የሚያሳድጉ ለምሳሌ የበቆሎ ሰብል ምርትን በማሳደግ ሂደት ውስጥ በርካታ ተግባራቶችን እየሰራ ያለበት አይነት ሁኔታ ነው ያለው። ሌላው ግብርና ውስጥ ከምንሰራቸው ስራዎች ውስጥ የምግብ ዋስትና እና ስነ ምግብ ዋስትናን የማረጋገጥ ስራ ትልቁ ስራ ነው።
አዳዲስ አሰራሮችን በማላመድ የምግብ ፍላጎትን ለማሟላትና ከውጭ ወደ ሀገር ውስጥ የሚገቡ የግብርና ምርቶችን በሀገር ውስጥ ለማምረት በትኩረት እየተሰራ ስለመሆኑም ተገልጿል። በግብርና ሚኒስቴር የስነ ምግብ ዳይሬክተሯ ወይዘሮ አለም ፀሐይ ሰርጋዊ።
የ micronutrient የምንለው ንጥረ ነገር እጥረት ስላለ እሱን ለማሟላት የግዴታ የምርቱ ላይ እሴት መጨመር ወይም value addition የምንለው አለ። ስለዚህ ምግብን በማቀነባበር ወይም የምርት ቆይታ ጊዜን በማራዘም እነዛን ነገሮች የማድረግ እዚህ ቴክኖሎጂዎችን ከእነሱ ጋር እነዚህን የመሳሰሉትን አብረን እንሰራለን ማለት ነው።
አርሶ አደሮች በተናጠል ከሚያደርጉት የግብርና ልማት እንቅስቃሴ ባሻገር በህብረት ሆነው ውጤታማ ስራ እንዲከውኑ ሳሳካዋ አፍሪካ እየሰራ ነው ተብሏል። የግብርና ሚኒስቴርም ለዚህ ማሳያ የሆነውን በበጋ የስንዴ መስኖ ልማት ላይ እየተሰራ ያለው ስራ ውጤት እያመጣ ነው ብሏል።
በአርሶ አደር ብቻ ላይ የተመሰረተ ሳይሆን የግል ባለሀብቱም የልማት ድርጅቶችም የግብርናውን ዘርፍ ማሳደግ መቻል አለባቸው፣ ማገዝ መቻል አለባቸው የሚል ግልጽ አቅጣጫ ተቀምጦ እየሰራ ነው። እንግዲህ አሁን ለዚህ ማሳያ የሚሆነው አንደኛው አሁን በዚህ ዓመት የጀመርነው በበጋ ወቅት በመስኖ የስንዴ ማልማት ስራችን እንግዲህ 16 ሚሊዮን ኩንታል የስንዴ ምርትን ለማምረት ወደ 400 ሺህ ሄክታር በላይ የሚሆን ማሳ ታርሶ ሙሉ በሙሉ በዘር የተሸፈነበት አይነት ሁኔታ ነው ያለው። ስለዚህ ይህን ጉዳይ ወይም ይህን ስራ አጠናክረን የምንቀጥል ከሆነ ቀጣይ የምግብ ዋስትናን ለማረጋገጥ ትልቅ ድርሻ ይኖረዋል ተብሎ ይታሰባል።
አርሶ አደሩ የሚፈልጋቸው ቴክኖሎጂዎች ከትልቅ ቴክኖሎጂ የድህረ ምርት ቴክኖሎጂ እስከ አነስተኛ በአርሶ አደር ደረጃ ሊገዙ የሚችሉ ወይ ደግሞ ወጣቶች ተደራጅተው ሴቶች ተደራጅተው አገልግሎት ሊሰጡ የሚችሉባቸው እንደ የበቆሎ መፈልፈያ መውቂያዎች፣ የጤፍ መውቂያዎች የመሳሰሉትን ወደ ሀገር ውስጥ አስገብቶ በሰፊው ያሰራጨበትና አርሶ አደሩ ተጠቃሚ እንዲሆን ያደረገበት ሁኔታ ነው ያለው።
ሳሳካዋ አፍሪካ በተለያዩ የአፍሪካ ሀገራት በግብርናው ዘርፍ እድገት እንዲመጣ እየሰራ ስለመሆኑም ተገልጿል። የኢፌዴሪ ግብርና ሚኒስቴርም አዳዲስና ስራን የሚያቀሉ ቴክኖሎጂዎችን በማላመድ ምርትና ምርታማነትን ለመጨመር እየሰራ መሆኑም በመድረኩ ተጠቁሟል።
የሞጃና ወደራ ወረዳ፣ የሞረትና ጅሩ ወረዳ እንዲሁም የነዋሪ ከተማ አስተዳደር የህልውና ዘመቻውን በተለያዩ መንገዶች ሲደግፉ ለነበሩ ወገኖች እውቅና ሰጡ። ህዝባዊ አንድነትን በማጠናከር የሚስተዋሉ ችግሮችን ለመቅረፍ መስራት ያስፈልጋልም ተብሏል። ብርቱካን ማሞ ዝርዝር አላት።
የአርበኝነት ጥንስስ መጀመሪያ የአንዲት ግራር መገኛ የሆነው የሞጃና ወደራ ወረዳ በህልውና ዘመቻው ከፍተኛ አስተዋጽኦ አበርክቷል። የወረዳው ነዋሪዎች ለመከላከያ ሰራዊት ደጀን በመሆንና አብረው ከጸጥታ አካሉ ጋር በመሰለፍ ጀብዱ ፈጽመዋል። አርሶ አደሮችም የአካባቢውን መልክዓ ምድር በመጠቀም አርበኝነትን አሳይተዋል። ከወረዳው በተጨማሪ በተለያዩ ግንባሮች በመሰለፍም ደማቸውን ያፈሰሱ፣ አካላቸውን የከሰከሱ የጸጥታ አካላትም አሁንም የሽብር ቡድኖቹን ለመዋጋትና ለሀገር ነጻነት ለመፋለም ዝግጁ መሆናቸውን ይናገራሉ።
እብሪተኛውና አሸባሪ ህወሓት ቡድን ከመንዝ ቀጣና ወደዚህ ባመራበት ሰዓት ህዳር 14 የመከላከያ ሰራዊት ደግሞ እኛ ጋር ገብቶ ነበረ። ከእነሱ ጋር ተቀላቅዬ ነው ትግል የጀመርኩት እና እና ያው አጠቃላይ የከተማው ወጣቶች፣ የከተማው የጸጥታ ኃይል፣ አጠቃላይ ማህበረሰቡ ከፍተኛ የሆነ ትግልና ከፍተኛ የሆነ ድጋፍ ሲያደርግ የነበረው ለመከላከያ።
አሁንም ቢሆን ያው እንዲሁም ቦታ ታገኘሁና artificial እግር ተገባልኝ። አሁንም ቢሆን ለሱ ውዴታ አለኝ። አሁን ለመዋጋትና እንትን ለማለት አሁንም አለኝ። ከመጣ ዝም አይደለም። አሁንም ቢሆንም እንኳን ያን ጊዜ ማለት ነው።
የሽብር ቡድኑ በመንዝና በይፋት አቅጣጫ እየገሰገሰ ሲመጣ የአካባቢው ወጣቶችና የጸጥታ አካላት ከሃይማኖት አባቶች ጋር በጋራ በመሆን ህዝቡ እንዲመክት መልክዓ ምድሩን ተጠቅሞ የጠላት እንቅስቃሴ እንዲገታ አድርጓል። የጀግንነትና የጀብዱ ታሪኩን ደግሟል ያሉት የወረዳው ሚኒሻ ጽሕፈት ቤት ኃላፊ በላይ ሳህለ ናቸው።
ወደ ወረዳችን የጁንታ ቡድን ሲመጣ ወጣቱ፣ አርሶ አደሩ፣ የጸጥታ መዋቅሩ፣ ፋኖ፣ ሁሉም አካል በርብርብ ይህን ኃይል ለመመከት የተነሳሳበት እኛም አኩሪ ድል ያስመዘገብንበት ነው።
የሽብር ቡድኑ በሁለት አቅጣጫ ወደ ወረዳው ሲገሰግስ አቅሉን አስጥለው ቡድኑ ወረዳው ላይ እንዲቀበር ያደረጉ የሀገር ባለውለታዎችን ማመስገንና የሰሩትን ተግባር እውቅና መስጠት እንደሚገባም የወረዳው ዋና አስተዳዳሪ አቶ ሽመልስ በኃይሉ ይናገራሉ።
የወረዳችን የጸጥታ ኃይል ጦርነቱ ከተጀመረበት ጀምሮ ሰሜን ሸዋ እስከደረሰበት ጊዜ ድረስ ለ10 ተከታታይ ዙር ወደ ግንባር በመዝመት ከፍተኛ መስዋዕትነትና ተጋድሎ ፈጽመዋል። ይህን ላደረጉ ሰማዕታት፣ ይህን ላደረጉ የጸጥታ ኃይላችን ትልቅ ምስጋና ይገባቸዋል።
በተመሳሳይ የሞረትና ጅሩ ወረዳና የነዋሪ ከተማ አስተዳደር በህልውና ዘመቻው በግንባር ለተሰለፉ ሰራዊት አባላቶችና ዘመቻውን በተለያዩ መንገድ ሲደግፉ ለነበሩ የራስ አበበ አረጋይ ልጆች እውቅና ሰጥቷል። የሞረትና ጅሩ ወረዳ አስተዳዳሪ አቶ ሙሉጌታ ዘየደ በህልውና ዘመቻው ተሳትፎ ያደረጉትን ሁሉ አመስግነዋል። በህልውና ዘመቻው የታየውን አንድነት በማጠናከር ምጣኔ ሀብቱን ለማሻሻል ቁርጠኛ መሆን ይጠበቃል ብለዋል።
የህወሓት ዋና ዓላማ አማራን በጦርነት ማንበርከክ፣ ይህ ካልተሳካ ደግሞ የአማራ ሕዝብ በጦርነት ውስጥ እንዲኖር ማድረግ መሆኑን አውቀን ሁላችንም በህልውና ዘመቻ ላይ ካደረግነው ሁለንተናዊ ርብርብና ዝግጅት በተሻለ ሁኔታ በኢኮኖሚ፣ በኢንቨስትመንት ዘርፈ ብዙ ሰፊ ስራ በመስራት የህዝባችንና የክልላችን ኢኮኖሚ እንዳይወድቅ ከመቼውም በላይ በኢኮኖሚው ዘርፍ በመስራት የማንበገርና የማንሰበር ህዝብ መሆናችንን በተግባር ልናረጋግጥ ይገባል እላለሁ።
የህልውና ዘመቻውን በሁለንተናዊ መንገድ ለመደገፍ ቁርጠኛ መሆናቸውን ያነጋገርናቸው ዘማች ሰራዊቶችና ዘመቻውን በተለያዩ መንገድ ሲደግፉ የነበሩ ወገኖች ነግረውናል።
ሀ ሲባል መጀመሪያ ኮረም ላይ ያው ጁንታን ታግለን ተዳምተን የነበርን ጀግኖች ነን። ነገር ግን አሁንም ለጁንታ አሁንም ቢሆን አንንበረከክም።
የትግራይ ወራሪ ቡድን ወደ መጣበት ተመልሷል። አሁንም እኛ ይሄ ጦርነት አለቀ ብለን አናስብም። ጦርነቱ አላለቀም፣ ገና ነው። ይህን ጦርነት ለመቀልበስ አማራ እንደ አማራነቱ በሄደበት ቦታ ሁሉ በሰላም እንዲኖር አብክረን እንታገላለን። ከኢትዮጵያነት ማማ አንወርድም።
የህዝብ ተወካዮች ምክር ቤት አባል የተከበሩ ታለፍ ታወቅ በሀገሪቱ አሁንም ብዙ ስጋቶች አሉብን፣ ስጋቶቹን አሽቀንጥረን ለመጣል በሁሉም ዘርፍ የተናበበና የተደራጀ ስራ መስራት አለብን ብለዋል።
የአማራ ማህበረሰብ ብዙ ፈተናዎችና የቤት ስራዎች አሉበት። እንደ ሀገርም ብዙ ፈተናዎችና የቤት ስራዎች አሉብን። እነዚህን ፈተናዎቻችንን የምንሻገረው ደግሞ መደማመጥ፣ መደራጀት፣ መናበብ ስንችል ነው። በሚፈለገው መንገድ መስራት ያስፈልጋል።
አድዋስ የተሰኘ ሙዚቃዊ ቲያትር በአድዋ የድል በዓል ዋዜማ የካቲት 22 2014 ዓ.ም በወዳጅነት ፓርክ ለእይታ እንደሚበቃ ተነገረ። 126ኛውን የአድዋ የድል በዓል ለመዘከር በጉዞ አድዋ የተዘጋጀውን ቲያትር አስመልክቶ ጋዜጣዊ መግለጫ ተሰጥቷል። ድልነሳ መንግስቴ ቀሪውን መረጃ አጠናክሮታል።
እስከ ዛሬ ድረስ የዓለም ጥቁር ሕዝቦች የነጻነት ፍኖት ለሆነው የአድዋ ድል የታሪኩን ያህል ባለትልቅ በጀት ፊልም ባይሰራለትም፣ በልኩ ባይዘከርም፣ የአንጸባራቂ ድልነቱን ያህል ብዛት ያለው የኪነ ጥበብ ስራዎች ባይዘጋጁለትም፣ ከቅርብ ጊዜያት ወዲህ በሀገራችን በዓሉን ከወትሮ ለየት ባለ መንገድ ለመዘከር ሲሞከር ተመልክተናል። ከእነዚህ ሙከራዎች አንዱ የሆነውና ለዓመታት ጉዞ አድዋን እያዘጋጀ የአድዋ ድል በዓልን ሲዘክር የቆየው ጉዞ አድዋ በ126ኛው የድል በዓል የተለመደውን ጉዞ ማድረግና መዘከር ባይችልም ሌላ መንገድ ግን አላጣም። አድዋስ የተሰኘ ቲያትር በያሬድ ሹመቴ ተጽፎ በረዳት ፕሮፌሰር ተስፋዬ እሸቱ ተዘጋጅቶ በዋዜማው ለእይታ እንደሚበቃና ስለ ቲያትሩ አዲስነት ረዳት ፕሮፌሰር ተስፋዬ እሸቱ በተሰጠው ጋዜጣዊ መግለጫ ተናግረዋል።
እኛ የአድዋ ልጆች ነን። አድዋ ትልቅ ነው። አድዋ ውቅያኖስ ነው። አድዋ ግዙፍ ነው።
ስለዚህ ለኪነ ጥበብ ባለሙያ ሁሌም ፈታኝ ነው by the way። ምክንያቱም ከየት ደርሼ የት እመለሳለሁ፣ የትኛውን አንኳር አንስቼ የትኛውን እጥለዋለሁ የሚለው ነገር ሁሌም ፈታኝ ነው። የአድዋ ጉዳይ ሲነሳ ያሬድ የመጣበት መንገድ ግለወጥነቱ ያጓጓል። እኔን በአድዋ ውስጥ ለመግለጽ፣ እኔን በአድዋ ውስጥ redefine ለማድረግ ነው አድዋስ ለእኔ እንደ ድል መወስደው። የአውሮፓን collective approach ወይም ደግሞ ensemble የሚባለውን approach አይደለም የተጠቀምነው። Of course ጽንሰ ሀሳቡ ከዛ ጋር ሊያያዝ ይችላል፣ ግን የራሳችን እኔን ሊገልጽ የሚችል የ collective approach ግን ተጠቅመናል።
ከጉዞ አድዋ መስራቾች አንዱ በሆነው ምስክር ከበደ executive producer ነት በተሰራው አንጋፋዎቹ አበበ ባልቻንና ተፈሪ አለሙን ጨምሮ በርካታ ወጣት ጥበበኞች የተሳተፉበት ሙዚቃዊ ቲያትሩ በ5 ወር ጉዞና በ5 ሰዓት የተገኘውን የአድዋን ድል ለመዘከር በማማከር በሙዚቃና በሌሎች የዝግጅት ሂደቶች ስመጥር ባለሙያዎች አሻራቸውን አሳርፈውበታል ብለዋል የቲያትሩ አዘጋጅ።
እውነት ለመናገር ያለማጋነን ስራ የተጀመረው በ22 ነው። አሁን የሚቀጥለው ሳምንት ሲመጣ አንድ ወር ይሆነዋል ማለት ነው። ከ350 በላይ ተዋናያን፣ dancers፣ የሰርከስ ባለሙያ፣ የሙዚቃ ባለሙያዎች፣ ከዛ ደግሞ ከጀርባ ደግሞ ያለ ይህንን የሚመራ crew አደራጅቶ በአንድ ወር ውስጥ ቲያትር ማብቃት ይሄ በጣም ትልቅ commitment ነው። ለዛ ነው እስካሁን ድረስ እንደዚህ አይነት commitment አላየሁም ምለው። ለምሳሌ የ historical adviser ኦቻችን ቀን ሌት ተቀን ይሰሩ ነበር። የቲያትር adviser ኦቻችን ሌት ተቀን ይሰሩ ነበር።
ለቲያትሩ ዝግጅት 25 ሺህ ብር ከጥንታዊት ኢትዮጵያ ጀግኖች አርበኞች ማህበር ድጋፍ መደረጉን ያነሳው የጉዞ አድዋ መስራችና የቲያትሩ ጸሐፊ ያሬድ ሹመቴ መንግስትና ባለሀብቶች ለዚህ ታላቅ ሀሳብ ድጋፋቸውን እንዲያሳዩና በመላው ኢትዮጵያ ብቻ ሳይሆን በአፍሪካም የሚሰራና የሚታይ እንዲሆን ርብርብ እንዲደረግ ጥሪ አቅርቦ ከጋዜጠኞች ለቀረቡ ጥያቄዎች ምላሽ ሰጥቷል።
መግቢያ አለው ወይም የለውም የሚለውን አሁን ዛሬ ላይ መወሰን ያልቻልንበት አንዱ ምክንያት የቲያትሩ ወጪ ብቻ አይደለም። ትልቅ ቲያትሩ ማዘጋጀት ብቻ አይደለም። ቲያትሩን ማሳየት ራሱ መድረክ ማለት ነው። በጣም ከባድ ነው ከምታስቡት በላይ። ፍላጎታችን ሚሊዮኖች እንዲያዩት ነው። ይህንን ቲያትር እንደተባለው ቅድም በ live ለማሳየት ወይም ደግሞ በዋዜማው ቀርጸን የበዓል ዕለት እንዲተላለፍ፣ ለሁሉም ለሚሊዮኖች እንዲተላለፍ ጭምር ነው የምንፈልገው የምናስበው። እዚህ ስራ ውስጥ የገባ ነው። ይህን ስራ የምንመራው ህዝቡ ጋር እንዲደርስ ነው እንጂ የተወሰነ የታጠረ ቦታ ትንሽ ቦታ ላይ ብቻ የሚቀርብ ነገር ለማድረግ ስላልሆነ።
ሙዚቃዊ ቲያትሩ በአድዋ የድል በዓል ዋዜማ የካቲት 22 2014 በወዳጅነት ፓርክ ለእይታ ይበቃልም ተብሏል።
ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ ሲተላለፉ የቆዩ ዜናዎች እነዚህ ይመስላሉ። ከዜናዎቹ ጋር የሺወርቅ ተጫነ ቆይታ አደረግኩ። መልካም ጊዜ።